ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የጎረቤት ሐቅ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 4 ቁጥር 36። አላህንም አምልኩ፣ በእርሱም ምንንም አታጋሩ፣ በወላጆችና በቅርብ ዝምድና ባለቤትም፣ በየቲሞችም፣ በምስኪኖችም፣ በቅርብ ጎረቤትም፣ በሩቅ ጎረቤትም፣ በጎን ባልደረባም፣ በመንገደኛም፣ እጆቻችሁም ንብረት ባደረጓቸው መልካምን ስሩ። አላህ ኩራተኛ ጉረኛ የሆነን ሰው አይወድም። በማኅበራዊ እሴት ውስጥ በሚኖረን ጉልህ ሚና ለቅርብ ጎረቤትና ለሩቅ ጎረቤት መልካምን ሥራ እንድንሠራ አምላካችን አላሁ ስብሓነሁ ወተዓላ ያዘናል። ቁርአን ምዕራፍ 4 ቁጥር 36። አላህንም አምልኩ፣ በእርሱም ምንንም አታጋሩ፣ በወላጆችና በቅርብ ዝምድና ባለቤትም፣ በየቲሞችም፣ በምስኪኖችም፣ በቅርብ ጎረቤትም፣ በሩቅ ጎረቤትም፣ በጎን ባልደረባም፣ በመንገደኛም፣ እጆቻችሁ ንብረት ባደረጓቸው መልካምን ስሩ። አላህ ኩራተኛ ጉረኛ የሆነን ሰው አይወድም። በተለይ በቅርቡ ጎረቤት ያለው የጎረቤት ሐቅ በኢስላም ትልቅ ቦታ አለው። የትዳር አጋር ውሃ አጣጭ እንደሆነ ሁሉ ጎረቤትም ቡና አጣጭ ነው። አንድ ሙስሊም ለራሱ የሚወደው ለጎረቤቱ እስካልወደደ ድረስ አማኝ አይደለም። ኢማም ሙስሊም መጽሐፍ 1 ሐዲስ ቁጥር 77። አነስ ኢብኑ ማሊክ ረዲየላሁ አንሁ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከእናንተ አንድም አላመነም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ ወይም ለራሱ የሚወደውን ለጎረቤቱ እስካልወደደ ድረስ ብለዋል። አንድ አማኝ ራሱ መሰደብ፣ መነቀፍ፣ መራብ እንደማይፈልግ ጎረቤቱ እንዲሰደብ፣ እንዲነቀፍ፣ እንዲራብ አይፈልግም። ራሱ መከበር፣ መወደድ፣ መጥገብ እንደሚፈልግ ሁሉ ለራሱ የሚወደው ለጎረቤቱ ይወዳል። ይህ ወርቃማ ሕግ ነው። ጎረቤት እየተራበ የራስን ሆድ መሙላት የኢማን ጉድለት ነው። በአላህና በመጨረሻው ቀን የሚያምን ጎረቤቱን አይጎዳም። አልአደቡል ሙፍረድ መጽሐፍ 6 ሐዲስ ቁጥር 12። ኢብኑ አባስ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቶ ለኢብኑ አዙበይር እንደተናገረው እርሳቸውም ጎረቤቱ እየተራበ የራሱን ሆድ የሚሞላ ሙእሚን አይደለም አሉ። ኢማም ሙስሊም መጽሐፍ 1 ሐዲስ ቁጥር 81። አቢ ሁረይራ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በአላህና በመጨረሻው ቀን የሚያምን ጎረቤቱን አይጎዳም። ሙእሚን ማለት ጎረቤቱን በዘሩ፣ በብሔሩ፣ በቀለሙ፣ በዘውጉ፣ በቋንቋው የማይጎዳና ለጎረቤቱ ስጋት የማይሆን ነው። ኢማም ቡኻሪ መጽሐፍ 78 ሐዲስ ቁጥር 47። አቢ ሹረይህ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም። የአላህ መልእክተኛ ሆይ እርሱ ማን ነው አሏቸው። እርሳቸውም እርሱ ያ ጎረቤቱ የሚሰጋበት አሉ። ስጋት ማለት ከአሁን አሁን ምን ያደርግብኝ ይሆን እያለ መሳቀቁ ነው። ኢስላም ሁሉንም ዘር፣ ብሔር፣ ዘውግ እና ቋንቋ አካታችና አቃፊ እንጂ አግላይና ነቃፊ አይደለም። ሙስሊምም ለመላው ዘር፣ ብሔር፣ ዘውግና ቋንቋ ስጋት በፍጹም አይደለም። እንዲያውም ጎረቤቱን በስጋት የሚያሳቅቅ ሰው ጀነት አይገባም። ኢማም ሙስሊም መጽሐፍ 1 ሐዲስ ቁጥር 69። አቢ ሁረይራህ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ጎረቤቱ የሚሰጋበት ሰው ጀነት አይገባም። አንድ ሰው ሀዲያ ማለትም ስጦታ ቢኖረው ቅድሚያ መስጠት ያለበት ለቅርብ ጎረቤት ነው። ቦታ ኖሮት መሸጥ ከፈለገ እንኳ ቅድሚያ መሸጥ ያለበት ለቅርብ ጎረቤቱ ነው። ኢማም ሙስሊም መጽሐፍ 78 ሐዲስ ቁጥር 51። አይሻ እንደተረከችው እንዲህ ትለናለች። የአላህ መልእክተኛ ሆይ፣ ሁለት ጎረቤት አሉኝ፣ ስጦታዬን ለማናቸው ልስጥ? እርሳቸውም አሉኝ፣ ከበር ቅርብ ለሆነልሽ አሉ። ሱነን ኢብኑ ማጃህ መጽሐፍ 17 ሐዲስ ቁጥር 2585። ኢብኑ አባስ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መሬት ያለውና ሊሸጠው የሚፈልግ ለጎረቤቱ ያቅርብ። የጎረቤት ሐቅ ይህንን ያክል ከባድ ሐቅ ከሆነ ታዲያ ለጎረቤት የሚገባው ሐቅ ተትቶ ጎረቤትን ማንጓጠጥ፣ ማግለል፣ መሳደብ ከዚያም አልፎ መግደል ምን ይባላል? አዎ፣ ይህ የመጨረሻው ዘመን ትንቢት ነው። አልአደቡል ሙፍረድ መጽሐፍ 6 ሐዲስ ቁጥር 18። አቢ ሙሳ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሰው ጎረቤቱን ወንድሙንና አባቱን እስኪገድል ድረስ ሰዓቲቱ አትቆምም። አምላካችን አላህ የጎረቤት ሐቅ ከሚጠብቁት ባሮቹ ያደርገን። አሜን። ወንድም ወሂድ ዑመር።